ሰዓት አልወስድም፣ ግን ውስጥ ያለውን ነገር ለማስቀመጥ ሞክራለሁ። ዘፍጥረት 5 ላይ ብዙ ነገር የሚታይ አይመስልም፣ ግን አንዳንድ point ኦች አሳያችኋለሁ። ዘፍጥረት ምዕራፍ 5 ላይ ስለ አዳም አውራንና 5:4 ላይ እስቲ አብረን እናንብብ። አዳም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ። ስንት ዓመት? 700። የሚገርም ነው። ወንዶች ሴቶች ወለደ። አዳም የኖረበት ዘመን ሁለት ሁሉ 930 ዓመት ሆነ። ከዛ ምን ይላል? ድምጻቸው አይ በደንብ ነገሩ ምን ሞተ። በጣም የዘጋበት እንትን በጣም ከባድ ነው። ወለደ ይልና ከዛ ሞተ። ቁጥር 7 ላይ ሄኖስ የሚባል አለ። እሱም ወለደ። ቁጥር 8 ላይ ሴትም ሄኖስ ነው። ሴት የኖረበት ዘመን 202 ሁሉ 912 ዓመት ሆነ። ከዛ ምን አለ? ሞተ። አሁን ሰዎች ይሄን አለ ኖረ ይላል። መጨረሻ ላይ በሞተ ነው የተዘጋው። አስደነግጥም። ብዙን አናነብም። ቁጥር 11 ላይ ሄኖስም የኖረበት ዘመን ሁሉ 905 ዓመት ሆነ። በጣም እንደዚህ የሚኖር ሰው በጣም አይገርምም? ከዛ ሲዘጋ ሞተ። ያስደነግጣል። ቃይን ጋር እንሄዳለን። ቁጥር 14 ቃይን የኖረበት ዘመን ሁሉ 910 ዓመት ሆነ። ከዛም ሞተም። ቁጥር 17 ላይ መላኤልም የኖረበት ዘመን ሁሉ 895 ዓመት ሆነ። ከዛም ሞተ። በጣም ነው የሚያስደነግጠው። በጣም ነው የሚያስደነግጠው። ሄኖክ ጋር እንሄዳለን። ከዛ ያሬድን ወለደ። ቁጥር 24 ላይ ያሬድም የኖረበት ዘመን ሁሉ፣ እነዚህ ሰዎች በ900 ተይዘዋል። በቃ አሁን አንድ ሰው 900 ዓመት ትኖራለህ ጌታ ቢባል ወንበር ነው የሚሰብረው። 600 አይበል አይደለም። ወደዛ ወደ ተቃውሞ አትውሰዱ እባካችሁ። ከዛ ሲዘጋ ሞተ። አንድ ሰው አለ በታሪኩ መካከል ገባ የተደረገ ብቻ ለየት ያለ ሰው መጣ። ደግሞ ሄኖክ። ሄኖክ 160 ዓመት ኖረ፣ ማቱሳላን ወለደ ይልና ሄኖክ ላይ ግን ይሄ ታሪክ አልተጻፈም። ሞተም አይልም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላን ከወለደ በኋላ የኖረው 200 ዓመት ሆነ። ወንዶች ሴቶችን ወለደ። አሁን አልወለደም፣ እኩል ነው። እነዛም ወለዱ፣ ይሄም ወልዷል። እነዛም የልጅ ልጅ ምናምን አይቷል። የኖሩበት ዓመት ይሄ እንደኛ 80፣ 60፣ 70 ምናምን በጣም ፈርጠም ያለ ዓመት ነው የኖሩት። ነገር ግን ሄኖክ ጋር ሲደርስ የሆነ ነገር turn አደረገ። ሄኖክ የኖረበት ዘመን ሁሉ 360 ዓመት ሆነ። አነስ ይላል። ሞተም አይልም። ሄኖክ የኖረበት ዘመን አይደለ? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። እነዛ ሞተ ሞተ ሞተ፣ 900 ሞተ፣ 600 ሞተ፣ እከሌ ወለደ ሞተ። በሞት የተዘጋ ምዕራፍ ነው። የተረገሙ ሰዎች ግን አይደሉም። የሆነ እንዲሆኑ መጥፎ ሰዎች አይደሉም። ኖረው ግን የሞቱ ናቸው። በቃ አለቀ። ታሪካቸው ሲታይ በሞት የተዘጋ ነው። እኔ ለምን ሄኖክን ስክት እንዳደረገው አላውቅም። እዚህ ማለት አልተገኘም። መልስበት። ማቱሳላ ጋር ደግሞ መጣ። ማቱሳላ 187 ዓመት ኖረ፣ ላሜህንም ወለደ። ማቱሳላም ላሜህን ከወለደ በኋላ የኖረበት 782 አንድ ዓመት ሆነ፣ ወንዶችን ሴቶች ወለደ። ማቱሳላ በጣም በእድሜ ብዛት የሚታወቀው ማለት ነው። እንደ ማቱሳላ ያድርግ ምናምን ይባላል። ጥንቃቄ የሚያስፈልገው ይመስለኛል። ማቱሳላ የኖረበት ዘመን ሁሉ ዘጠኝ እድሜ እንደ ማቱሳላ አለ። ዘፋኙም ዘማሪው ማቱሳላ ማቱሳላ ነው የሚለው፣ ግን ሞተም ይለዋል መጽሐፍ ቅዱስ።
ሆነ። ከዛ ምን ይላል? ሞተም። ምን ነው ሄኖክ ሞት አልተባለም? እኔ መልእክት እቺ ናት ዛሬ ማውራ። የእናንተ ህይወት በሞተም በኢየሱስ ስም እንዳይዘጋ ለምናችኋለሁ።
አሜን።
ይሄ እግዚአብሔር እድሜ ይጨምርልኝ፣ እሱ እግዚአብሔር ካናገራችሁ በሉት። እኔ ግን አልመኝላችሁ። ኖራችሁ በሞተ ታሪክ ከሚዘጋ ጥቂት ኖራችሁ በሄደ ይዘጋላችሁ። ቅር አላችሁ እንዴ? አሁን እሱ ነው የምፈልገው። የከበረ ህይወት ምን ማለት በምን ልታገናኘው ነው ብትሉ፣ ሄኖክ ብቻ ነው የከበረ ህይወት የኖረው። የከበረ ህይወት ማለት ረጅም ዕድሜ መኖር ማለት አይደለም። የከበረ ህይወት ማለት ልጅ ወልዶ ስሙ በዝቶ ጥግብ ያለ ኑሮ ኖሮ የልጅ ልጅ አይቶ መኖር አይደለም የከበረ ህይወት። እሱ ኢ መጽሐፍ ቅዱሳዊ ነው። አትኑሮ አይደለም። እሱ እኮ የተሰጠ ህይወት ነው። አንዳንድ ጊዜ እኔም ምን አይነት ሀሳብ እንዳላችሁ አላውቅም። የከበረ ህይወት ማለት በቃ በዛም በኩል ስለ በአራቱም የህይወት አቅጣጫችን የተስተካከለ አይደለም እንደው የከበረ ህይወት በቃ ሰውም አክብሮን እኛም ተከባብረን የሆነ ነገራችን በኑሮ፣ በትዳር፣ በኢኮኖሚ ምናምን ዝንጥ ብለን እንደዚህ ይላል። እሱ አይደለም ይላል መጽሐፍ ቅዱስ። የከበረ ህይወት እሱ አይደለም። የኃጢአት ህይወት ነው አይደለም እሱን የሚለው። መጥፎ ህይወት ነው አይደለም እሱን የሚለው። እሱን የከበረ ህይወት ብሎ መጽሐፍ ቅዱስ አይነግረንም። የከበረ ህይወት ማለት በእግዚአብሔር ፊት የምንኖረው ህይወት ነው። አንዳንድ ጊዜ ሰዎች እግዚአብሔር የባረከኝ ያሰጠኝ እኮ ባልሰጠኝ ሚስት ሰጠኝ ምንለው አይደል? አቤት እኔ ላይ ምንለው አለ። እሱ የከበረ ህይወት አይደለም። ለዛ አልተጠራንም። በሞተም የሚዘጋ ህይወት አይኖሯቸው። አቤት እኮ እግዚአብሔር በሕይወት ያደረገውን አታውቁም እና ምን ይጠበስ። በሞት የሚዘጋ ህይወት ካለ ይቅርብህ። እሱ በረከት አይደለም አላልኩም፣ አልወጣኝም። እሱ መጽሐፍ ቅዱሳዊ አይደለም። እሱ እግዚአብሔር የከበረ ህይወት አይለውም፣ ኑሮ ነው የሚለው እሱ። አንዳንዴ በክርስትናችን focus የምናደርገው የከበረ ህይወት ላይ ሳይሆን ኑሯችን ላይ ነው። አንዳንዴ focus የምናደርገው አገልግሎት ላይ ነው። አገልግሎ አገልግሎ ሞተም አንባልም ምላችሁ እርግጥ ነው ይሄ አባባል ትክክል ነው፣ ግን ትክክልም አይደለም። አንዳንዴ አገልግሎ አገልግሎ ሞተ ማለት በእኛ ትርጉም ማገልገል የሚባለውና በእግዚአብሔር ትርጉም ማገልገል የሚባለው በጣም የተለያየ ነው። እግዚአብሔር የሚቆጥረው count የሚያደርገው አገልግሎትና እኛ ሰፈር ቆርጠን አቤት ያገለገልከው እኮ በለው እኮ አንተ ዕድሜ ሙሉ የምንለውና እግዚአብሔር ቁጭ ብሎ count የሚያደርገው የህይወትና የአገልግሎት አይነት የተለየ ነው። የከበረ ህይወት በፍልስፍናው ዓለም የከበረ ህይወት ብሎ የሚያስቀምጡት እንደዚህ እንደዚህ እንደዚህ፣ በዓለም የከበረ ህይወት ማለት እንደዚህ አይደለም የሚባለው። ሁሉም እኮ በፍልስፍናው በሳይንሱም የከበረ ህይወት ማለት እንደዚህ ነው፣ ይሄን ያለው ይሄን ያለው አይደለም። እኛም church አካባቢ ስንመጣም እኮ ማን ነው የከበረ ህይወት ሲባል በቃ church በጊዜ የሚመጣ ወይ በታማኝነት አስራት አይደለም ነው። እነዛ ሁሉ በሞት የሚዘጉ ናቸው። ሰዎች እነዛን ሁሉ አድርገው በእግዚአብሔር ፊት ላይኖሩ ይችላሉ። የከበረ ህይወት ውስጥ ናቸው ወይ ነው? እግዚአብሔርን አገልግለን አገልግለን በሞተም እንዳይዘጋ መጠንቀቅ አለብን። እያንዳንዱ የምናደርገው step በህይወታችን አገልጋዮች ስለሆን ነው። ዋናው ጉባኤ ላይ ይህን አላወራም። እግዚአብሔር በእያንዳንዳችሁ የህይወት ምዕራፋችሁ ላይ እያንዳንዱ ትቆጠራለች። የምታወሯት የምትሄዱባት step እያንዳንዱ በዚህ በከበረ ህይወት ላይ የምትመዘገብ ናት። የምትኖሩበት ህይወት አይነት፣ የምትኖሩበት የህይወት ዘይቤ count ይደረጋል በእግዚአብሔር ፊት። መልእክቴ አንዱ ምንድን ነው? እግዚአብሔር ያከበረው ህይወት አለ። እግዚአብሔር የናቀው ህይወት አለ። መስፈርታችን ዓለማውያን እንዳስቀመጡልን አይነት አይደለም። አንዳንድ ጊዜ ሰዎችን በጉባኤ መካከል ያስቀመጡልን በዛ መስፈርት አይደለም የምንኖረው።
እግዚአብሔር ባስቀመጠው ስታንዳርድ ነው የምንኖረው እኛ። አሜን አትሉም? እግዚአብሔር ያከበረው ህይወት አለ፣ ደግሞ የናቀው ህይወት አለ፣ የማይፈልገው ህይወት አለ፣ የተጠየፈው ህይወት አለ። ይህን ስላችሁ መቼስ ኃጢአት ነው ልትሉኝ ትችላላችሁ። ኃጢአት ብቻም አይደለም። እያገለገልን እግዚአብሔር የሚጠየፈው አገልግሎት አለ። መጥፎ ጠረን ያለው አገልግሎት አለ። ምን ማለት ነው? ታውቁታላችሁ። የማይቀበለው እንደው አንዳንዴ እኮ እግዚአብሔር እኛን እኮ የተቀበለ ምን አማራጭ ስላጣ ምናምን እንዳትሉ፣ እንደው ምን ያህል አይደል እንጂ ብዙ ነገራችን ወዶት አይደለም አይደል? አዎ፣ ብዙ እንደው ምን ያደርግ የከበረ ህይወት በእግዚአብሔር ፊት ተቀባይነት ያለው ህይወት ነው። እግዚአብሔር የሚቀበለው እንደ ቃሉ የሆነ፣ እንደ ፍቃዱ የሆነ፣ እግዚአብሔር የሚያውቀው፣ እግዚአብሔር የተስማማበት፣ እግዚአብሔር ያለበት፣ እግዚአብሔር የሚሸት፣ ያልተቀለቀለ፣ ያልተደባለቀ ንጹሕ የሆነ ህይወት፣ ሰውኛ ያልሆነ፣ መንፈሳዊ የሆነ፣ ከላይ የሆነ፣ ስለ ላይ የሚናገር፣ ስለ እኛ የማይናገር፣ እኛን ከፍ የማያደርግ፣ እሱን የሚሸት፣ እሱን የሚናገር ያ ነው የከበረ ህይወት። እግዚአብሔር ባርኮኛል እኮ፣ ብር አለኝ፣ ገንዘብ አለኝ እና ምን ይጠበስ? በሞተ ሊዘጋ ይችላል። የከበረ ህይወት ከቁስ ጋር የተያያዘ አይደለም። የከበረ ህይወት እቺ በኋላ እናገረው ከአገልግሎታችን ጋር ራሱ የተያያዘ አይደለም። የከበረ ህይወት እሱም በኋላ በደንብ እናገራለን። አገለግላለሁ እኮ ብንል እኮ ግድ የለም እንረጋጋ። የከበረ ህይወት አለን ወይ? አገለገለ ሞተም ሊባል ይችላል። ምን አብዛኛው አገለገልን የምንለው በየትኛው ስታንዳርድ እንደሆነ አይታወቅም። ያም አገለገልኩ ይላል፣ እናንተም ትላላችሁ፣ እኔም እላለሁ። ማን ነው ሚዛን ላይ አስቀምጦ የሚነግርን? እግዚአብሔር ካልሆነ፣ እንደ እግዚአብሔር ቃል ካልተመዘንን፣ ካልተሰፈረ እንዴት ነው ነገሩ? መቼስ እንደማትበሳጭብኝ አውቃለሁ። ምንድን ነው የሚለው ሰውዬ እንዳትሉኝ። እኔ የምለው ከእናንተ ውጭ ያለ ነገር ውስጣችሁ ያለውን የምታውቁትን ነው ያወራሁት። እቺን ህይወት በቅጡ ካልያዝናት፣ እቺን ህይወት እንደ እግዚአብሔር ካልመራናት፣ እቺን ክቡር ህይወት እግዚአብሔር የሰጠንን እቺን ህይወት በስነ ስርዓት ካልያዝናት እንበላለን። በጣም ማዝነው የሚገባን እዛ ስንሄድ ነው። እዚህም ሁሉም ያጨበጭብልናል፣ ሁሉም it's okay ይሉናል። እዛ ስንሄድ ግን እንዳንዋረድ፣ እዛ ስንሄድ ግን በመጨረሻው ቀን እንዳናዝን። እኔ እሱን ነው ለራሴ የምፈራው፣ ለእናንተ አይደለም። ይህም ስናገር አገልጋዮች ስለሆናችሁ ነው፣ ስለ አገልግሎት ስለምታውቁ ነው። ለራሴ እፈራለሁ። ሰዎች አንተ ጥሩ ሰው ነህ ይሉኛል፣ አገልግሎት ጥሩ ይላሉ፣ አይመስለኝም። እግዚአብሔር ጥሩ ነህ እስካላለኝ ድረስ፣ እግዚአብሔር ካላረጋገጠልኝ ድረስ በሰዎች ቲፎዞና በሰዎች ነገር መቀጠል የለብንም። ወደ ከበረ ህይወት መመለስ አለብን። እግዚአብሔር ለምን ወደ ካቦድ አመጣችሁ? ሊገባችሁ ይገባል። ለምን ሴቶች፣ ለምን ወንድ ሆነ? ዝም ብሎ እኮ አይደለም። እግዚአብሔር ዓላማ አለው። ለምን አገልጋይ ሆን? ዓላማ አለው። ለምን እዚህ ያመጣን? ዓላማ አለው። ዝም ብለን ግራ አንበል። እግዚአብሔር ለምን አዳምን ፈጠረው? ዓላማ ስላለው ነው። ለአዳም የሰጠውን አምስቱን ነገር ታውቃላችሁ? መጀመሪያ ፈለገው። የመጀመሪያ ህይወትን እስትንፋስ ነው የሰጠው አይደል? እና አዳም እኮ በቃ ያችን ህይወት ተቀብሎ በራሱ የፈጠረ አይደል የሚመስለው? ግን የተያዘ ነው ህይወት እኮ፣ ከፈለገ ብድግ አድርጎ ይቀበለዋል አይደል? እስትንፋሱ እፍ አለበት አይደል? እኮ እፍ የተባለበት ነው ቢል አለቀልን። ልካችንን ማወቅ አለብን። ይቅርታ አድርጉልኝ። ልካችንን ማወቅ አለብን። ምንም የምንኮራበት ህይወት የለንም። ምንም የምንዝናናበት ነገር የለንም። ምንም የሚያስጎርረን ነገር የለንም።
የተቀበልነው የእግዚአብሔርን ሕይወት ነው። ጸጋም ቢኖረን ጉልበት ቢኖረን guaranteed አይደለም ወንድሞቼ እናቶቼ፣ ካለ አለቀልህ እያስፈራራው አይደለም። Reality ውን እናወራ አገልጋዮች ስለሆኑ ሕይወትን እስትንፋስ ሰጠው። ዛሬ ቢያምርብን እኮ ምንጩ የዛች ሕይወት እስትንፋስ ነው እንጂ የእኛ ነገር አይደለም። ያንቺ ውበት፣ ያንቺ ቁመና፣ ያንተ ገንዘብ፣ ያንተ ሁሉ ነገር ያንተ አይደለም። ይሄ ሊገባን ይገባል። ይሄ ካልገባን የምናገለግለው አገልግሎት ሞተም ይባላል። ሕይወት እስትንፋስ ሰጠው። ከዛ ስልጣንን ሰጠው። እንደኔ አይነቱ ቢሆን ሕይወት እስትንፋስ ሰጥቶኛል እንደኔ ያለ ማን ነው ብሎ ነው ያቀራራል። አይሰራም ወንድሜ። ካረጋ አለቀልህ። ምንን ሰጠው? ስልጣንን። ማንም ሰው ያላገኘውን ስልጣን፣ የሚገዛበትን የሚቆጣጠርበትን ስልጣን በገነት ሰጠው። እስትንፋስ ከእግዚአብሔር የተቀበለ ሰው፣ ስልጣንን ከእግዚአብሔር የተቀበለ ሰው dynamic ነው፣ ልዩ ሰው ነው። ሶስተኛ ምን ሰጠው? ስፍራን ሰጠው፣ ገነትን ሰጠው። ገነትን ሰጠው፣ የሚያርፍበትን ቦታ ሰጠው። አራተኛ ትዳር ሰጠው። አምስተኛ ስራ ሰጠው። በገነት መካከል ስራ ትሰራለህ። ይህን ሁሉ አሁንስ እናንተ አላችሁ። እስትንፋስ ሰጠው፣ ስልጣን authority ሰጠው፣ ስፍራ ሰጠው፣ ስራ ሰጠው፣ ትዳር ሰጠው። እንደሱ የተባረከ አለ እንዴ? የዚህ ዓለም ሁሉ ሩጫ እችን ለማግኘት አምስቷን። እሱ ግን እግዚአብሔር ሰጠው እና ከሰጠው በኋላ እሱን ፈለገው። ማንም? አዳምን ራሱ። አንዳንዴ እግዚአብሔር እነዚህን ነገሮች ሲሰጠን እንትን ይመስለናል። እኛ እግዚአብሔር እኮ ስለወደደ ምናምን አይደለም፣ ስለፈለገ ነው። እኔ እንትን ተገኝ ምንም አልተገኘብህም። ጉዳይ ከእያንዳንዳቸው ጋር ስላለው ነው። አዳም እንደዚህ ያምነሸንሸው በአምስቱ ነገር ስለፈለገ ነው ከእሱ ጋር እንጂ አዳም ተገቢ ሆኖ አይደለም። Worth አይደለም። የሆነ ነገር ሰርቶ ለመቀበል የተሰጠው አይደለም። እግዚአብሔር ስለፈለገው ነው። የኔና አንተም ታሪክ ይኸው ነው። ተጸልዮልኝ ከልጅነት ጀምሮ እናቴ እንትን ብላኝ አይደለም። እነሱ ሊገባን ነው፣ እግዚአብሔር confirmation ሊሰጠን ነው እንደዛ ነገር የሚሰጠን እንጂ እግዚአብሔር ከኛ ጋር ጉዳይ ስላለው ነው። ገንዘብ ካላችሁ፣ ትዳር ካላችሁ፣ ሁሉ የምትሉትን ነገር ካላችሁ ጉዳይ እግዚአብሔር ስላለው ነው እንጂ እናንተ ለዛ ብቁ ሆናችሁ አይደለም። ይቅርታ አድርጉልኝ። ትዳርም ካላችሁ ገና የምትይዙም ካላችሁ እሱን ለመያዝም ለማጨትም ብቁ አይደላችሁ እናንተ። እግዚአብሔር ምሕረት ነው እሱን የሚያደርግላችሁ። የተገባችሁ ሆናችሁ ሳይሆን እግዚአብሔር ከእናንተ ሕይወት ጋር፣ ከእናንተ ትዳር ጋር፣ ከእናንተ ኢኮኖሚ ጋር፣ ከእናንተ መውጣት መግባት ጋር ጉዳይ ስላለው እንጂ የበቃን አይደለንም። እኔ በምንም ጉዳይ ባየው በቂ አይደለም። እዚህ እንኳን መጥቼ ያው እግዚአብሔር ምስክር ነው፣ ይሄንን ቃል ለማካፈል ብቁ እንዳልሆንኩ በደንብ ነው የማውቀው። ምን አለ እድሜ ሙሉ ስታገለግላለህ? No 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 no፣ አይደለም አይደለም። ደግሞ እቺ እንኳ በእግዚአብሔር ምሕረት የተደረገች ሰዓት ናት። ለምንድን ነው ታዲያ አዳምን አምስቱን ነገር የሰጠው? እነዛን አምስቱን ነገር ሄዶ በየአደባባይ እኔ እኮ ሚስት ሰጠኝ እንትን ብሎ እንዲቀጥል አይደለም። እግዚአብሔር ከእሱ ጋር deal ስላለው። ለምን? እግዚአብሔር የራሱን መልክ ማባዛት ፈልጎ። ትዳር ቢሰጠው ለዛ ዓላማ ነው። ኑሮ ቢሰጠው ለዛ ዓላማ ነው። ስራ ቢሰጠው፣ አገልግሎት ቢሰጠው ለዛ ዓላማ ነው። ጎሉ እሱ ጎሉ ትዳር አይደለም። ጎሉ ስራ አይደለም። ጎሉ ስልጣን አይደለም። ጎሉ የተሰጠው የጸጋ ስጦታ አይደለም። Authority ው አይደለም። ጎሉ እግዚአብሔር የፈጠረበት ዓላማ ስላለ ያንን ዓላማ እግዚአብሔር ፈልጎ ነው። ዛሬም ካቦድ ያመጣቸው ሌላ አጥቢያ ሊከፍት ሳይሆን ከእናንተ ጋር በካቦድ ጉዳይ ስላለው። ይሄ ካልገባችሁ ይቅርታ አድርጉልኝ፣ በጣም ነው የማዝነው። እኔ በእናንተ ሕይወት የሚያገባኝ ሰው ሆኜ አይደለም፣ እለምናቸዋለሁ፣ እየደፈርኳችሁ አይደለም።
እግዚአብሔር ለሰጠን ለከበረ ሕይወት ጥንቃቄ እናድርግ። ሕይወታችሁን count ስታደርጉ እነዚህ ነገሮች ካልተሟሉ ውደቁና ንስሐ ግቡና እንደገና ተመለሱ። ተመልሳችሁ ስትመጡ እግዚአብሔር ሊሰራ ያለው ነገር አለ። ከዚህ በፊት አገልግላችሁ የማታውቁትን አገልግሎት ማገልገል ትችላላችሁ። እግዚአብሔር አንድም ቀንም የጸጋ ችግር የለበትም። የሰው ችግር ነው፣ የባህሪ ችግር ነው ያለበት። እግዚአብሔር ሆይ ቀባኝ አትበሉ። እግዚአብሔር ቀብቷችኋል። ግን ለምን ቀባኝ በሉት። እግዚአብሔር ሆይ ለምን ጠራኝ? ለምን እዚህ ቤት አመጣኸኝ? ምንድን ነው ከእኔ የምትፈልገው? ምንድን ነው እንድሰራልህ የምትፈልገው? ርካሽ ዕቃ አልሁን፣ ተጠቅመህብኝ አልውደቅ። ጌታ ሆይ አትስራብኝ። ነገር ግን መጀመሪያ ስራኝ። መጣል አልፈልግም፣ መውደቅ አልፈልግም። ከክብር ሕይወት መጉደል አልፈልግም። እዛ ነው ሸክም አለኝ ብላችሁ ከእናንተ የበለጠ እውቀት ኖሮኝ ሳይሆን ሸክም አለኝ ብላችሁ ይሄ ከተግባባን ዳግመኛ እዚህ ጉባኤ ባለመጣ ደስ ይለኛል። መምጣትም አልፈልግም። ድጋሜም ብመጣ መልእክቴ ይሄው ነው። የከበረን ኑሮ እንኑር። እግዚአብሔር ጉዳይ አለው ከኛ ጋር። Church አለ ምናምን አትበሉ። ጉዳይ አለ ከእግዚአብሔር ጋር። ሌሎቹ የ church ድምፅ አይደለም። የራእይ ጉዳይ ነው። የድምፅ ጉዳይ ነው። የአጀንዳ ጉዳይ ነው። በራእይ ነው የምንሰራው። ዝም ብላችሁ አትኑሩ ወንድሞቼ፣ ነው ልለምናችሁ። ዝም ብላችሁ አታገልግሉ። ዝም ብላችሁ አታገልግሉ። ጎል ይኑራችሁ፣ ራእይ ይኑራችሁ። የላችሁም እያልኩ አይደለም። የከበረ ነገር ይኑራችሁ። አንድ ዓመት አገልግላችሁ ሙቱ፣ ሂዱ ከዚህ ምድር። Count ያደርጋል እግዚአብሔር። ከአንጀት በአማርኛ ነው እንግዲህ፣ ከልቤ ዋጋ በመክፈል ስጋን በመቁረስ ጌታን አገልግሉት። መመዘናችሁ የእግዚአብሔር ቃል ይሁን እንጂ እባካችሁ መመዘናችን ሰው አይሆንም። የእኛ ደስታ ሊሆን አይችልም። ምንድን ነው ሚዛናችን? ቃል እግዚአብሔር ብቻ ነው። ቅድም ሚኮ እየተናገረ ነበር። ይህን ስነግራችሁ አሁንም በጌታ ፍቅር ለምናችኋል፣ አገልጋዮች ስለሆናችሁ። የምናገለግለው ህዝብ የእኛ ህዝብ አይደለም። አገልግሎቱ የእኛ አይደለም። ገብቷችኋል። እኛ የምናደርገው ምንም ነገር የለም። ተግባብተናል። እግዚአብሔር አገልግሎት አልሰጠንም አይደለም። ባለቤቱን ማወቅ አለብን። አያችሁ፣ አገልግሎት ከዛ ይጀምራል። ህይወት ከዛ ይጀምራል። ሰዎች ብዙ ጊዜ ኃጢአት አትስሩ ምናምን ይላሉ። እኔ እንደዛ ብዬ አላስተምርም። ለምን እንደማላስተምር ማለት አልናገርም፣ ኃጢአት አበረታታለሁ እያልኩ እኮ አይደለም። ይቺ ህይወት የክብር ህይወት ከገባን ስለዛ መስበክ የለብንም እኛ። እንደዚህ አይነት መልእክት የወረደ ነው። ሲጀመር ለእኛ መነገር የለበትም እሱ አይደለ። ሰማያዊ ሰዎች ነን፣ ጥሪ ያለብን ሰዎች ነን፣ ለመንግስት የተጠራን ሰዎች ነን። ለዚህኛው መንግስት አይደለም እላቸው፣ ለሰማያዊ መንግስት ነው። በእርግጥ ለሰማያዊ መንግስት የተጠራ ሰው ለዚህኛው መንግስት መልእክት አለው። ለዚህኛው መንግስት፣ ለዓለም መንግስት የተጠራ ሰው መልእክት ግን የለውም። ለሰማያዊ መልእክት የላቸውም። አንድ ምሳሌ ልስጣችሁ እና መልእክቴን ሰብሰብ አደርጋለሁ። የመጀመሪያው section ልጅ ሆናችሁ ዕቃ ተልካችሁ ታውቃላችሁ? ቤተሰብ ማለት ነው። ሙዝ ግዛ ወይ ይህን ግዛ ተብላችሁ አታውቁም? እና ተልካችሁ ሄዳችሁ ረስታችሁ ጨዋታ ውስጥ ገብታችሁ አታውቁም? ማለት ልክ ነው። አንቺ ብቻ ነሽ መሰለኝ፣ ሌላው ምንም እኔ አጋጥሞኝ ያውቃል። ተልካችሁ መሀል መንገድ ስትገቡ፣ የሆነ ቦታ ስትሄዱ ረስታችሁ ኳስ ስትጫወቱ ወይ የሆነ ነገር ገብታችሁ ሁሉ የሆነ ሰዓት ትዝ ይላችኋል። ወይኔ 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 ተበላሁ። ከዛ የሚጠብቃችሁ ምን እንደሆነ ታውቃላችሁ። ግማሹ መቀርቀሪያ አይደለ? ብዙ አለ አይደል? የተላኩት ቡና ገዛ ተብሎ መጨረሻ ወይኔ እኮ ተልኬ ነበር፣ ወይኔ ከዛ ወይኔ እንዲያብየው አይደል? ግማሹ በቃ መቼስ ከቤተሰብ አንዳንድ ትዝ የሚሉን ሰዎች እኮ አሉ አይደል? ሁሉም ቤት አለ። ወዲያው ትዝ የሚለን ምን ወይኔ ወይኔ አያችሁ፣ የተላክንበት ሌላ ጉዳይ ሆኖ በመሀል ጨዋታ ስንጫወት በመጨረሻው ሰዓት ወይኔ እንዳትሉ። አውቃለሁ እንደዚህ አይነት መልእክት አይመችም፣ ግን እድል የለም ወንድሜ፣ እናት እድል የለም። የሆነ ሰዓት ትባንናላችሁ፣ ግን too late። እንዲህ ወይኔ እግዚአብሔር እዛ ደረጃ ሳንደርስ የከበረ ህይወት ነው። አሜን ነው። እዛ ደረጃ ሳንደርስ፣ ነገሮች ሳይጠብቁ አይደለ፣ late ሳንሆን እግዚአብሔር ኖህን ጠራ። ከዘፍጥረት አንውጣ እስቲ፣ ግድ የለም፣ በኋላ አዲስ ኪዳን ነው የምንገባው። ኖህን ጠራው፣ ስራ ሰጠው አይደለ? ልጆች ሰጠው፣ ትዳር ሰጠው። አልወጣም ከዛ ክልል ውስጥ። ትዳር ቢሰጠው መርከቡን እየሰሩ፣ የልጅ ልጅ ቢኖር መርከቡን እየሰሩ፣ ቢጋቡ መርከቡን እየሰሩ፣ ምኑን እየሰሩ? ያንን ስራ እየሰሩ ነው የኖሩት። አልተጋቡም፣ ተጋብተዋል። አልነገዱም፣ ነግደዋል። ለየት ያለ ህይወት የላቸው። ነገር ግን ሁሉም መርከቡን እየሰሩ ኖሩ። እግዚአብሔር የሰጣቸውን ፕሮጀክት እየሰሩ ኖሩ። ያ ነው የከበረ ህይወት። ይህንን ስናገር በጣም በጥንቃቄ ስሙ፣ እንዳትደነግጡ። ዝም ብሎ እኮ ማግባት ኃጢአት ነው። ዝም ብሎ መብላት ኃጢአት ነው። ዝም ብሎ መኖር ኃጢአት ነው። ዝም ብሎ መኖር አትችልም። በማ ህይወት ነው ዝም ብለህ የምትኖረው? አይፈቀድም። አትችልም። ቆላስይስ 3 ላይ ሲናገር፣ ምዕራፍ 3 ላይ በላይ ያለውን እሹ ይልና ወደታች ሲል አሁን ያላችሁ ህይወታችሁ በክርስቶስ ኢየሱስ ተሰውሯል ይላል። አሁን የምትኖሩት ኑሮ በክርስቶስ ኢየሱስ ባላችሁ ህይወት ነው ይላል። የምትኖረው ነው የክርስቶስን ህይወት ነው። ያንተ ስላይደለ ዝም ብለህ መኖር አትችልም። ዝም ብለህ ከኖርክ እግዚአብሔር አይለቅህም። ዝም ብለን የምንኖርበት ክልል ውስጥ አይደለም ያለ ነው። ስሙ አይደለም? ዝም ብሎ አይኖርም። ዝም ብሎ የሚኖር ዝም ብሎ ይሞታል። ስለዚህ ዝም ብሎ ልጅ መውለድ አይቻልም። ምን ማለት ቀላል አይደለም። እሱን ማለት አይደለም። ዞሮ ማግባት አይቻልም። ምን ማለት ጋብቻ ልትከለክሉ አይደለም። መጽሐፉ ያለው ነው። ማቴዎስ ምዕራፍ 24 ላይ ስለ ኖህ ሲናገር አይደለም፣ በኖህ ዘመን እንደነበረ ታስታውሳላችሁ። የጥፋት ውሃ እንደመጣ በዚህ ዘመን እንዲሁ ምን ሲያደርጉ፣ ሲጨፍሩ፣ ሲያገቡ፣ ሲወልዱ እንደመጣባቸው ያኔ እንዲሁ ይመጣባቸዋል። ምን ማለት ነው? Literally ይህን ቃል ስናየው አታግቡ፣ አትውለዱ ያለ ይመስላል። አይደለም። በዚያ ዘመን በኖህ ዘመን ሲበሉ፣ ሲጠጡ፣ ሲጋቡ አይደለም የሚለው? ኖህ አልጠጣም እንዴ? ኖህ ልጅ አልወለደም እንዴ? ለምንድን ነው እሱ mention ያላደረገው? እሱ መርከብ እየሰራ ነው የወለደው። መርከብ እየሰራ ነው ልጆቹ የተጋቡት። መርከብ እየሰራ ነው የሚበሉት። የተግባባን ይመስለኛል። እንዳልኳችሁ ስብከት አይደለም፣ ንግግር ነው። ውስጥ ያለውን ሸክም ለማካፈል ነው የመጣሁት። ዝም ብሎ አትኑር። ዝም ብለህ ለማግባት እከሌ ስላገባ የምታገባ ከሆነ I'm sorry።
ትስታለህ። ያላገባችሁ ወንድሞች እህቶች ካሉ ምን it's okay፣ ምንም ከዚህ ከከበረ ህይወት አትጎሉ። ባል ላይኖራችሁ ይችላል፣ ልጅ ላይኖራችሁ፣ ገንዘብ ቤት ላይኖራችሁ ይችላል። ግን ከዚህ ከከበረ ህይወት አትጎሉ። I guarantee የሚያጎላችሁ እሱ አይደለም። Focus ማድረግ ያለብን የከበረ ህይወት ላይ። እነዛ በጣም የወረዱ በጣም ቀላል ነገሮች ናቸው። ቀላሉን ነገር እያከበድን ከባዱን ነገር የምናቀል ከሆነ አገልጋይ ለመሆን ብቁ አይደለም። ለዛ ነው መስቀሉን ተሸክሞ የሚባለው እኮ የእንጨት መስቀል አይደለም፣ የህይወት መስቀል ነው። ሰዎች እንዳገቡ ሰዎች እንደኖሩ መኖር አትችልም። በቃ አልተፈቀደልም፣ አልተወሰ ይቅርታ አድርጉልኝ፣ አይቻልም። ካልጣመን ከአሁን ሰዓት ጀምሮ ጉባኤ ትቶ መሄድ ይሻላል። ጥሩ እግዚአብሔር እኛን የመመለስ እድል አለ ወጣ ብንል። እዚህ ኖረን ግን ከባድ ነው። እግዚአብሔር ሙሴን ጠራው። አይደል? አወላለዱ አይገርምም? አይደል? የተወለደበት አይደል? ወንድ ሁሉ ሲገደል እሱ ተረፈ። የተረፈ ልጅ እግዚአብሔር ያተረፈው እና ጨብጭብለት ብትል አይሰራም። እርግጥ የተረፈ ነው። የተረፈው ለዓላማ ነው። ተርፈ ከሆነ ለዓላማ ነው። ድነ ከሆነ እሱን አትቆይ፣ ዝም ብለህ እሱ ዜማ አታርገው። ስለ መዝሙር እያልኩ በቃ ሁሉ የተረፍኩ ነኝ፣ የተረፍኩ ነኝ። ለምን ተረፍክ? ወደዛ ግባ። ለምን አተረፈ? ቀጥልበት። የተረፈ ጉባኤ ነው እና ምን ይጠበስ? ይቅርታ አድርጉልኝ። እኔ እግዚአብሔር እኮ ከሞት አደጋ አምስቴ ነው እኮ ከመኪና አደጋ ያተረፈ። አስሬም ገና ሁሌ እሱ የማትረፍ ጌታ ነው። እና ግን ለምን ያተረፈ? እኔ በጣም important ስለሆንኩ እስትንፋስን ይስብብሃል። በጣም አንዳንድ important የምንለው ነገር ኧረ እንረጋጋ፣ እርስ በርስ አውሩ እንጂ እግዚአብሔርን እያሰብን እኔ በጣም very important ነኝ፣ በጣም ስለመጸለይ በጣም ቅን ስለሆንኩ እንደዛ የሚባል የለም። እግዚአብሔር ስለፈለገ ዓላማ ስላለው ብቻ። ወንድም የሙዚቃ ጎበዝ፣ ብዙ ስለ ሙዚቃ አላውቅም፣ ግን ለምንድን ነው የቻልኩት? በቃ እኔ ምናምን አይደለም፣ እግዚአብሔር ጉዳይ ስላለው ነው። ጉዳዩ ከገባ ጣትን መቆጣጠር አትችልም። ራስህ መንፈስ ነው የሚቆጣጠር። It's all about የከበረ ህይወት ነው። እሱ ከተግባባ የሚችላችሁ የለም። ትንቢት እዛው ነው መገለጥ። አይ እቺ ልጅ እያስተማረች አይደለም፣ ነገ ደግሞ ትንቢት ያናግራታል። እሷ ነው ወንጌላዊ በል፣ ነገ ደግሞ ፈውሳት። እንደ ምንድን ነው ነገሩ? ጉዳዩ ወደ ከበረ ህይወት ስንገባ መልካችን ይለወጣል።
አሜን። Thank you.
እግዚአብሔር ጸጋ ስጦታ ስጠኝ። No, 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 no። የከበረ ህይወቱ ስገባ ማንም እንኳ ይሄ ሰውዬ እንዲህ ባለፈው ሲገስጸኝ ነበር፣ ዛሬ ደግሞ እንዲህ በደስታ መንፈስ እንደዚህ ምንድን ነው? ነገ ደግሞ በተግሳጽ ይመጣል። ነገ ደግሞ ተመለስ ይላል። ነገ ደግሞ አይዞህ ጌታ ካንተ ጋር ነው፣ ጌታ ካንቺ ጋር አይደለም ይላል። ጉዳዩ እዛ ነው። እዚያ ሶኬቱን ነቅለን ነው የምንወጣው። ሶኬቱን ከነቀልን ተነቃቅለን ነው የምንቀረው። በቃ። ስለዚህ አሁን ምንድን ነው ማድረግ ያለብን? ስለ አገልግሎታችሁ አይጨነቃችሁ፣ ስለ ካቡድ አትጨነቁ። የእናንተ እኮ ቢዝነስ አይደለም፣ ማናጀሩ እኮ ላይ ነው።
Thank you.
እንዴት እናድርግ አይደለም፣ እንዴት ልሁን? ሐዋርያው ጳውሎስ መጀመሪያ ጌታ ኢየሱስ ሲያገኘው አንተ የምታሳድደኝ ሲለው ጌታ ሆይ ምን አደርግልህ ዘንድ ትወዳለህ? እኔ ከአንተ ጋር ነኝ ሲል ብላችሁ ብቻ አትዝጉ። ጥሩ ነው እኮ። ጌታ ሆይ ለምን ይሆን ምን ላደርግ ትወዳለህ በሉት። ከእኔ ጋር ነው ብሎኛል ብላችሁ ምንም ምንም እንደውም ከዚህ ጉባኤ ምንም አይወጣ፣ ወደዛ እዛው ጨርሱ። ሳትወዱ በግዱ ይወጣል ነገር አታውጡት። እና የከበረ ህይወት እሱ ነው። እና ቅድም እንዳልኳቸው ዕቃ ተልከን አንዳንዴ ስኳር ግዙ ተብለን አንዳንዴ እኮ ጨው ገዝተን እንመጣለን። ወይ ረስተን ነው ወይ ተመሳስሎብን ነው። እና ስንመጣ ምንድን ነው የገዛው? ምንድን ነው የተባልከው? እንዴ እማዬ ምንድን ነው ገዛው እኮ ስኳር እና እንዴ ታዲያ ጨው ጥሩ አይደል? ወጥ እኔ የፈለኩት ስኳር ነው። እማዬ እኮ ጨውም ጥሩ ነው ልትል አይሰራም። የገዛው መጥፎ ሆኖ ሳይሆን የሚፈለገው ስኳር ነው።
አንዳንዴ እግዚአብሔር እኔ እኮ ማገልገሉ ምን ጠፋው ምናምን ብለህ እግዚአብሔር ብለህ ጥቅስ ልጠቅስ ይችላል። የሚፈለገው ምንድን ነው ነው ከአንተ? እግዚአብሔር የፈለገውን ሁሉ ሳይሆን የምንሰራው፣ እግዚአብሔር ከአንተ የፈለገውን ነው የሚሰራው፣ ምንፈልግ የሚፈለገው። ስለዚህ እግዚአብሔር እኮ ይፈልጋል ሳይሆን ከአንተ፣ በአንተ ሁኔታ፣ በአንቺ ሁኔታ ያለው ነው እንጂ ምንድን ነው በጉባኤ አይደለም እግዚአብሔር የሚሰራው። በጉባኤ ስላችሁ ጉባኤ ውስጥ አይሰራም ማለት ፈልጌ ሳይሆን በአንቺ ሁኔታ፣ በአንቺ ሁኔታ አለ። ቅዱስ ጴጥሮስ እንደዛ ችኩል ነበር። በችኩልነቱ እንደሰራ ታውቃላችሁ። ሄደው ወዲያው እንደካደ በዛ በችኩልነቱ መጥቶ በአንድ 5,000 ሰው፣ በአንድ 3,000 ሰው አጠማቀ። ሐዋርያ ጳውሎስ እንደዛ አልቻለም። አረ እሱ serious ነው። በእናንተ ሁኔታ በጣም ሳቂታም ከሆናችሁ ኮስተር ለመሆን አትፈልጉ፣ በዛው ቀጥሉ፣ አትጨናነቁ። በጣም serious ከሆናችሁ ደግሞ እንደ እግዚአብሔር መንፈስ ወርዶብኝ እንደ ሳቅ ሳቅ ባልኩ እንደ ከላይ አትበሉ። Point ኡ እሱ አይደለም። በአንተ ሁኔታ እግዚአብሔር ይሰራል። እኔ እኮ ደካማ ነኝ፣ እንደው የሆነ እንደ ሚኪ ወይ እንደ ሳራ ቢያደርገኝ አይባልም። በዛው ሁኔታ ኃይለኛ ነገር ይመጣል። እኔ ድምፅ እኮ ጎርናና ነው፣ እንትን ቀጠን ያለ አይደለም ሲባል ለመቅጠን ስትሯሯጥ በጎርናናው የሚመጣ እግዚአብሔር ቅባት ያመልጣል። እዛው መጣ። አንዳንዴ እኮ እኛ ያመጣን እኮ ነው የሚመስል። እዛው እዛው ቁጭ በል። የሰራህ ያውቃል፣ የሰጠህን ያውቃል። እግዚአብሔር ስሙ ያልሰጣችሁን አይጠብቅባችሁም፣ ያልሰጣችሁን ነገር አይጠይቃችሁም። አገልግሉኝ ካለ ሰጥቷችኋል ማለት ነው። እግዚአብሔር አንድንም ሰው ያልሰጠውን ጠይቆ አያውቅም። ተቀደሱ ሲል እኮ already ቅድስና ሰጥቶናል ማለት ነው። ተነሱ ሲል የምንነሳበትን መንፈስ ሰጥቶናል ማለት ነው። መቼ ነው የምንነሳው? እንዴት ነው አይባልም። ማን ነው ያለው? ተነሱ ያለው እግዚአብሔር ነው። ልጅን ስጠኝ እኮ ያለው አይደል? ስለሰጠው ነው። እግዚአብሔር ከጠየቃችሁ አለ ማለት ነው። ውጡና አገልግሉኝ ካለ የምትሉት ድምፅ አለ ማለት ነው። የምትደርሱት ትውልድ አለ ማለት ነው። የከበረ ሕይወት ምን ማለት መኖር የሚበቃን ይመስለኛል። አንዱ 5 ደቂቃ ልጨምር። የምን ሕይወት መኖር? የከበረ ሕይወት መኖር። ቀላል ሕይወት መኖር አልተፈቀደልንም። ቀላል ስላችሁ በቃ ሀብታም ሆነን ምናምን እሱ አይደለም ችግሩ። ከባድ ሕይወት ምናምን አለ ብዙ እኮ ምንለው አለ። እኛም አምልጦና ላልጦ ምንለው ብዙ ነገር አለ። ስታንዳርዱ ይኸው ነው። ለምን መሰላችሁ? እግዚአብሔር መልእክተኞች አድርጎናል። እግዚአብሔር መልእክትም አድርጎናል። እግዚአብሔር ምስክር አድርጎናል። እግዚአብሔር መዓዛ አድርጎናል። እኛን አገልጋዮች ማለት ሁሉም ክርስቲያኖችን ጨምሮ መልክተኞች አድርጎናል። የምንለው አለን። ምን ልበል ሳይሆን ሂድ፣ መንፈስ ቅዱስ የሚሰራው ስራ አለ እና ካለ ዝም ብለህ ሂድ። መልእክት ነን። ዝም ብለህ አትሂድ። አንተ ራስህ መልእክት ነህ። ይህ ህይወትን የሚመለከት ጉዳይ ነው። መልእክት ብቻም ሳይሆን ያለን መልእክት አድርጎ ስላየን ሰዎች መልእክታችንን ብቻም ሳይሆን እኛን አይተው የሚቀበሉት የሚወርሱት ነገር አለ፣ የሚማሩት ነገር አለ። ምስክር ነን። ያየነው የሰማነው ውስጣችን ውስጥ የገባው ልባችን፣ ደማችን፣ ስሜታችን፣ ፈቃዳችን የገዛ ነገር ስላለ ምስክር ነን። ጠረንም አለን። ጠረን አልባ አንሁን። የከበረ ሕይወት ከነገሮች ጋር የተያያዘ አይደለም። የከበረ ሕይወት ከሁኔታዎች ጋር የተያያዘ አይደለም። ከእግዚአብሔር ጋር የተገናኘ ሕይወት ነው። እከሌ እኮ ሕይወት አላያችሁ እንደ እሷ እንትን አላት እኮ እንደ አከብራለች። እንደዚህ አይነት ክብር የለም ወንድሜ፣ ይቅርታ የሚባል የለም።
ይህን ምን አይነት እንግዳ ነገር እንዳስገባብን አላውቅም። መጽሐፍ ቅዱስ አይልም። እኛ አገልጋዮች ሊገባን ይገባል። የከበረ ሕይወት ማለት እግዚአብሔር ያለበት፣ እግዚአብሔር የሚናገርበት፣ እግዚአብሔር የሚሸተትበት፣ እግዚአብሔር ፈውሱን ድምፁን የሚያሰማበት። አንድ ተራ ሰው ሊሆን ይችላል። እዚህ ግባ ምን እናንተ ዘንጣችሁ ጥብቆ ለብሶ የሚመጣ ሊሆን ይችላል። ጥብቆ እንዴት ትለብሳለህ የሚባል መልእክት ሊሆን ይችላል። ጥብቆ ላይ እንሄድ፣ መልእክቱ ላይ እንሄድ። እርግጠኛ ነኝ በቁምጣ በመጣ አሁን የእግዚአብሔር ሰው እንላለን። ሚኪም ብያለሁ ቅድም፣ ምን አለ በቁምጣ እንደምን ግን ጉባኤው ማክበር አለ ሰው እንደዛ ነው እኮ የሚያው፣ ግን ጉዳዩ እንደዛ ማለት ቁምጣ እንሙላው እያልኩ አይደለም። የከበረ ህይወት ማለት የከበረ ህይወት አለኝ ብላችሁ count ካደረጋችሁ አገልግሎታችሁ ምናምኑ አይደለም። እግዚአብሔር count የሚያደርገው ህይወት፣ ከእግዚአብሔር ጋር የተገናኘ ህይወት። እንዲሁ ህይወታችሁ ከሰው ጋር እኮ የተገናኘ ነው። አንዳንዱ ከ church ጋር የተገናኘ ነው። አንዱ ከጸጋ ስጦታ ጋር የተገናኘ፣ አንዳንዱ ከቃል ጋር ብቻ እንትና እንትን እንደምን ብዙ ሀተታችን ብዙ ነው። ከእግዚአብሔር ጋር የተገናኘ መስፈርታችን፣ ሚዛናችን እግዚአብሔር ቃሉ መንፈሱ ብቻ ይሆናል። እንዴ አብደሃል እንዴ ሲባል እንዴ አብጃለሁ እንዴ በኢየሱስ ስም አይደለም። ጳውሎስ ሲናገር እብድ ነኝ አለ። መስፈርቱ በምንድን ነው? ጨርቅ ጥሎ ሳይሆን የሚሰራውን ያውቃል። ጅል ስትባሉ በምን መስፈርት ነው ጅል የሆነው? ስራ ፈት ይሉናል አንዳንድ ስንጸልይ በማ መስፈርት ነው ስራ ፈት ይሆኑ? በእነሱ አዎ፣ በጌታ ግን አይደለም። አንዳንድ እኮ ራሳችንን ከሚዛን እንጥለዋለን። የከበረ ህይወት እግዚአብሔር መኖር፣ እግዚአብሔር ያለበት ህይወት፣ የእግዚአብሔር ፍቃድ ሀሳብ፣ እግዚአብሔር የሚገለጥበት፣ ብቻውን እግዚአብሔር የገዛበት ህይወት፣ አንተም እሱም ሳይሆን እሱ ብቻ ያለበት ህይወት። ደግሜ ብነግራችሁ ደስ ይለኛል። እግዚአብሔር ብቻውን የሚገዛበት ህይወት፣ እኔም እንደኮ ይሰማኛል ምናምን የማንልበት ህይወት።